አንድ አፍታ ቤተሰቦች፣ ይህ የዕለቱ ዜናችን ነው። በዛሬው የዜና ጥንቅራችን በኦሮሚያ ክልል አሁንም ውጥረት እንዳንዣበበ ቀጥሏል መባሉን፣ በሰሜን ምስራቅ የሀገራችን ክፍል የተንሰራፈው የአንበጣ መንጋ ሳይንሳዊ መፍትሄ የሚያስፈልገው ደረጃ ላይ መድረሱንና ሌሎች ጉዳዮችን እናጋራችኋለን። ሰናይ ጊዜ። በኦሮሚያ ክልል አሁንም ውጥረት እንዳንዣበበ ቀጥሏል። በአንዳንድ የኦሮሚያ ክልል አካባቢዎች ምንም እንኳን የሀገር መከላከያ ሰራዊት ግጭቱን ለማርገብ ወደ ክልሉ ቢያመራም ነዋሪዎች ከስጋት ነፃ እንዳልሆኑ እየገለጹ ይገኛል። ባለፈው ሳምንት ረቡዕ አክቲቪስትና የኦሮሚያ ሚዲያ ኔትወርክ ባለቤት ጀዋር መሐመድ ጥበቃዎችን ለማንሳት ተሞክሯል የሚል ይዘት ያለው መልእክት በፌስቡክ ገጹ ማስተላለፉን ተከትሎ በኦሮሚያ ክልል የተለያዩ ቦታዎች ውጥረትና ግጭት ሰፍኖ ሰንብቷል። በዚህ ግጭት የ67 ሰዎች ሕይወት ማለፉንና በርካቶች መጎዳታቸውን የኦሮሚያ ፖሊስ ኮሚሽን አስታውቋል። ከዚህ ባለፈም የበርካታ ሰዎች ንብረት መውደሙ የሚታወስ ነው። ግጭቱ በአርሲ፣ ኮፈሌ፣ በዶዶላ፣ ባሌ ሮቤ፣ ድሬዳዋ፣ ሐረር፣ አዳማ፣ ቢሾፍቱ፣ በአዲስ አበባና በአካባቢዋ ሰበታ፣ ወለቴ አካባቢ የተከሰተ ሲሆን በአንዳንድ አካባቢዎች የመከላከያ ሰራዊት መግባቱን ተከትሎ ሁኔታው ረገብ ያለ ቢመስልም አሁን ድረስ ስጋትና ውጥረት መኖሩን የሚገልጹ እንዳሉ የጀርመን ድምፅ ራዲዮ ዘግቧል። አትሌት ኃይሌ ገብረስላሴ የሀገር መከላከያ ሰራዊት በሰሞኑ ግጭት ዘግይቷል ሲል ተደምጧል። ኃይሌ ከአንድ የሀገራችን መገናኛ ብዙሃን ጋር ባደረገው ቃለ ምልልስ ሰሞኑን በተፈጠረው የሀገራችን ግጭት ጉዳቱን ለመቀነስ ወይንም ጥፋተኞችን ለመከላከል የሀገር መከላከያ ሰራዊት እንቅስቃሴው ይዘገየ እንደነበር ነው የተናገረው። አትሌቱ አክሎም የአካባቢው ፖሊሶች ይህንን የስርዓት አልበኝነት ጥቃት ለማስቆም ሚናቸው ምንስ ድረስ ነበር ሲልም ጠይቋል። የተፈጠረው ጉዳይ ከአቅም በላይ አልነበረም ያለው አትሌት ኃይሌ ጦር ሰራዊቱ ይህንን ጥቃት መመከት ካልቻለ አያድርገውና ነገ የውጭ ጠላት የሀገራችንን ድንበር ጥሶ ቢመጣ አዲስ አበባ ይገባል ማለት ነው ሲልም የሰራዊቱን እንቅስቃሴ ተችቷል። ይህ ሁሉ የጸጥታ ችግር ከባድ የኢኮኖሚ ድቀት እያስከተለ መሆኑን የጠቆመው ኃይሌ ወደ ኢንቨስትመንት ቦታዎች ለመንቀሳቀስ ችግር ሆኖብኛልም ሲል ጠቁሟል። ከዚህ በፊትም በቡና ዘርፍ 25 ሚሊዮን ብር በግጭት ምክንያት ኪሳራ እንዳጋጠመውም ተናግሯል ኃይሌ። የአንበጣ መንጋ ሳይንሳዊ መፍትሄ የሚፈልግበት ደረጃ ላይ ደርሷል። ከሰሜን ምስራቅ የሀገራችን ክፍል ተነስቶ ቀስ በቀስ እየተዛመተ ያለው የአንበጣ መንጋ በአፋር፣ ራያና ትግራይ ክልል እንደዚሁም በድሬዳዋ አስተዳደር የመኸር ሰብሎችን እያወደመ ይገኛል። ለዚህ ደግሞ ባለሙያዎችና ከፍተኛ ባለስልጣናት የችግሩን ግዝፈት ለመመልከት ወደ ቦታው እያቀኑ ይገኛሉ። የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን በትግራይ ክልል ደቡባዊ ክፍል የአንበጣ መንጋ የተከሰተባቸውን አካባቢዎች ተመልክተዋል። ዶክተር ደብረጽዮን በመስክ ጉብኝታቸው በደቡብ ምስራቅ ዞን እንደርታ ወረዳ በመገኘት የአንበጣ መንጋው እያደረሰ ያለውን ጉዳት የተመለከቱ ሲሆን ህዝቡ የአንበጣ መንጋውን ለመከላከል እያደረገ ላለው ርብርብ ምስጋና አቅርበዋል። በትግራይ ክልል የአንበጣ መንጋ መከሰቱን ተከትሎ የክልሉ ግብርና ቢሮ የኮሚኒኬሽን ዳይሬክተር አቶ ሚካኤል ብሩክ ይፋ ካደረጉ ማግስት ጀምሮ በሶስት አቅጣጫ ወደ ክልሉ የገባውን የአንበጣ መንጋ በባህላዊ መንገድ ለመከላከል ጥረት የተደረገ ሲሆን በሺዎች የሚቆጠሩ የመቀለ፣ አዲግራት፣ ሽረና ሌሎች አካባቢ ነዋሪዎች፣ የተውጣጡ የክልል ወጣቶች እንደዚሁም የክልል ልዩ ኃይል አባላትና የኢፌዴሪ መከላከያ ሰራዊት አባላት በስፍራው በመገኘት የአንበጣ መንጋውን የመከላከል ስራ ላይ ተሰማርተዋል። ከዚህ ባለፈ ግን የአንበጣ መንጋው በቁጥጥር ስር እንዲውል አማራጭ የመከላከያ ዘዴዎችን ለመጠቀም ጥረት እየተደረገ እንደሆነም ተገልጿል። ለዚህም የግብርና ሚኒስቴር ኬሚካል ለመርጨት የሚያስችል አውሮፕላን በትላንትናው ዕለት ወደ ስፍራው ልኳል። የአንበጣ መንጋ ካለፈው ሳምንት ጀምሮ በሰሜን ምስራቅ የኢትዮጵያ ክፍል መከሰቱ የሚታወስ ነው። የሲዳማ ህዝበ ውሳኔ የአስፈጻሚዎች ስልጠና እየተካሄደ ይገኛል። በህገ መንግስቱና ብሔራዊ ምርጫ ቦርድ በተቀመጠው ጊዜ ሂደትና አሰራር ሂደት መሰረት የሲዳማ ህዝብ ክልል የመሆን ህዝበ ውሳኔ ለማከናወን ቅድመ ዝግጅት እየተካሄደ ይገኛል። ለዚህም የህዝበ ውሳኔ አስፈጻሚዎችን ለማብቃት ስልጠና እየተካሄደ ነው። እስከ መጪው ሐሙስ ድረስ በሚቆየው ስልጠናም ከ5000 በላይ ሰልጣኞች ይሳተፋሉ ነው የተባለው። የኢትዮጵያ ብሔራዊ ምርጫ ቦርድ የቦርድ አባል ወይዘሪት ብዙወርቅ ከተተ ስልጠናው በአራት ዋና ዋና ጉዳዮች ላይ ትኩረትን አድርጎ እየተካሄደ መሆኑን ተናግረዋል። ለህዝበ ውሳኔ የሚያስፈልጉ የህግ ማዕቀፎች፣ የመራጮች የምዝገባ ሂደት፣ የህዝበ ውሳኔ ድምፅ አሰጣጥ፣ ቆጠራና ውጤት አገላለጽ እንደዚሁም የህዝበ ውሳኔ ውጤት መገለጹን ተከትሎ የሚነሱ ቅሬታዎች የሚፈቱበት መንገድ ላይ ትኩረት ያደርጋልን ብለዋል። ሰልጣኞቹ ህዝበ ውሳኔው ተአማኒ፣ ገለልተኛና ከተጽዕኖ የጸዳ እንዲሆኑ እንዲጠናቀቅ የበኩላቸውን እንዲወጡም ተጠይቀዋል። ስልጠናው ሰልጣኞች በህዝበ ውሳኔው ምዝገባና የምርጫ ሂደት በቂ ግንዛቤ እንዲይዙና ህዝበ ውሳኔውን በገለልተኝነት ማስፈጸም እንዲችሉ ለማድረግ ያለ መሆኑንም ተገልጿል። የሲዳማ ህዝበ ውሳኔ ከመካሄዱ በፊት ምርጫ ለማስኬድ የሚያመች የጸጥታ ሁኔታ፣ በበርካታ ብሔር ብሔረሰቦች ጥረትና ተሳትፎ የተገነባቸው ሐዋሳ ከተማ ጉዳይ፣ የተጎራባች አካባቢዎች ወሰንና መሰል መሰረታዊ ጉዳዮች እልባት ማግኘት እንዳለባቸው ምርጫ ቦርድ ማሳሰቡ አይዘነጋም። የህዝበ ውሳኔው ድምፅ መስጫ ቀንም ወደ ህዳር 10 ቀን 2012 ዓ.ም መዛወሩንም ቦርዱ አስታውቋል።
ጠቅላይ ሚኒስትር አብይ አህመድ፣ የመከላከያ ሚኒስትር አቶ ለማ መገርሳና የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ከአባ ገዳዎች፣ የሃይማኖት አባቶችና የህብረተሰብ ተወካዮች ጋር ተወያይተዋል። በወቅታዊ ሁኔታ ላይ ትኩረቱን ያደረገው ከሁሉም የኦሮሚያ ክልል የተውጣጡ አባ ገዳዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የሴቶችና ወጣቶች ተወካዮች ጋር ተሳትፈዋል። ተሳታፊዎቹ ሐሰተኛ መረጃን የሚያሰራጩ በእኛ ውስጥ ቦታ የላቸውም፣ ለሀገሪቱ የሚቆረቆር ሰው ካለ ስለ ሀገሪቱ ብቻ ይናገር፣ መንግስትም የህግ የበላይነትን ማስጠበቅ አለበት፣ ችግሮቻችንን ባለን ባህልና እሴት መሰረት በመፍታት አንድነታችንን ማጠናከር አለብን የሚሉ ሀሳቦች ከተሳታፊዎች ተነስተዋል። ህዝቡን ማደናገር መቆም አለበት፣ መገናኛ ብዙሃን በህግ አግባብ ስራቸውን መስራት አለባቸው፣ ረጅም መጓዝ ስለምንፈልግ በአንድነት ሆናችሁ ህዝቡን አስተባብሩ የሚሉትንም ሌሎች ከተሳታፊዎች የተነሱ አስተያየቶች ናቸው። ጠቅላይ ሚኒስትር ዶክተር አብይ በሰጡት ምላሽና አስተያየትም እኛ የኦሮሞ ህዝብ ጥያቄና የፌዴራል ስርዓትን ወደ ኋላ ለመመለስ አንሰራም፣ ከኛ የሚነሳ ሀሳብ የማይሰማማው ካለም ሌላ አማራጭ ሀሳብ ማቅረብ ነው ያለበት ብለዋል። እርስ በርስ በመገዳደልና በመጎዳዳት መሻገር አይቻልም ያሉት ጠቅላይ ሚኒስትሩ መንግስት የፌዴራል ስርዓትን ወደ ኋላ የሚመልስ ምንም አይነት ስራ እየሰራ እንዳልሆነም አብራርተዋል። የሀገር ሽማግሌዎችና አባገዳዎች ያኮረፉ አካላትን እንዲያናግሩ፣ እንደዚሁም መንግስት ከህዝቡ ሀሳብና ፍላጎት ውጪ ከወጣ ያኔ ውሳኔ ያሳልፉ ሲሉም ተናግረዋል። ይህንን መንግስት በሁለት ቀን እንበትናለን የሚሉ አካላት እንደዚህ አይነት አቅም ካላቸው ለምን ባለፉት ዓመታት ህዝብ ሲሰቃይ ሀገር ጥለው ሸሹ? ለምንስ እነሱ ሄደው የኦሮሞ ህዝብ ሲቸገር ከረመ? ወይስ ኦሮሞ ሀገር መምራት ሲጀምር ነው ወይ ነገር የቀለላቸው? ያሉት ዶክተር አብይ እንግዲህ እንዲህ አይነት ነገር አይጠቅምም፣ አንዱ አንዱን መናቅ ትክክል አይደለም ብለዋል። ልዩነቶችንም በውይይት መፍታት የህዝቡ አንድነት እንዲጠናከር መስራት ይጠበቅብናል ማለታቸውን የኦቢኤን ዘገባ ያመለክታል።